ከልብ የሆነ ደስታ፣ የመንፈስ ቅዱስ እርካታ፣ ሰላም ውስጤን ሞላው።
ክብር ለእግዚአብሔር ይሁን። እዛ ጋር ተቀምጬ እያመለኩ እያለሁ የእግዚአብሔር ሐሳብ፣ የእግዚአብሔር ድምፅ ወደ ልቤ መጣ። ጌታ እግዚአብሔር እንደዚህ አለኝ፣ መርከቢቱ ትደርሳለች። እስኪ አሜን በሉ እስኪ። ወጀቦ ቢኖርም፣ ማዕበል ቢኖርም፣ የሚያዳክም የሚያጣድፍ ቢኖርም፣ አላስኬድ አላሻግር የሚል ቢኖርም አለኝ፣ መርከቧ ግን ተነስታለች፣ ትደርሳለች። ያ መርከብ አንተ ነህ። ያ መርከብ አንቺ ነሽ። ጀምረሻል፣ ትደርሻለሽ። መንገድ ላይ አትቀሪም። ማዕበሉ አያስቀርሽም። ወጀቡ አያስቀርህም። ነውጡ አያስቀርህም። መጽሐፍ ቅዱስ ሲናገር ከወሩም በሰባተኛው ወር በ17ኛዋ ቀን የኖህ መርከብ በአራራት ተራሮች ላይ ተቀመጠች። እስኪ አሜን በሉ እስኪ። በአንድ ተራራ ላይ አይደለም ያለው፣ በተራሮች ላይ ተቀመጠች። ትሄዳለህ፣ ትሻገራለህ፣ የብዙዎችን ነገር ላይ ትወርሳለህ፣ በብዙዎች ነገር ላይ ትቀመጣለህ። መርከቧ ትደርሳለች በሉ እስኪ። መንገድ ላይ መቅረት የለም። በሽታ አያስቀርህም፣ ድህነት አያስቀርህም፣ ረሃብ አያስቀርህም፣ ጉስቁልና አያስቀርህም። ነገር ግን ጀምረሃል፣ ትደርሳለች። መርከቧ ትደርሳለች። እስኪ መርከቧ እኔ ነኝ በሉ እስኪ። ጀምሬያለሁ፣ እደርሳለሁ። ተነስቻለሁ፣ አልቀርም። ከፍታዬ ላይ እቀመጣለሁ። በሱ ጀምሬያለሁ፣ በሱ ጨርሳለሁ። ሃሌሉያ! እንደርሳለን። ዛሬ አይመስልም፣ ዛሬ አይመስልም። ብዙ የሚያዳክሙን ነገሮች አሉ። ህይወት ያዳክመናል፣ ኑሮ ያዳክመናል፣ ኢኮኖሚው ያዳክመናል፣ የምናየውና የምንሰማው ነገር ሁሉ ያዳክመናል። ጌታ ግን ምን አለ? ትደርሳላችሁ። መንገድ ላይ አትቀሩም፣ ትሻገራላችሁ፣ ታልፋላችሁ። ያ መርከብ አንተ ነህ። ያ መርከብ አንቺ ነሽ። ያ መርከብ እኔ ነኝ። እደርሳለሁ። ዙሪያዬን አልመለከትም፣ ማዕበሉን አልመለከትም፣ አዳካሚዎችን አልመለከትም፣ ወደረኞችን አልመለከትም፣ ጠላቶቼን አልመለከትም። ነገር ግን እደርሳለሁ። ነገር ግን አልፌ እሄዳለሁ። ዛሬ የከበበኝ ነገር አያስቀረኝም። ዛሬ የያዘኝ ነገር አያስቀረኝም። ዛሬ የሚገዳደረኝ ነገር አያስቆመኝም። እስኪ አያስቆመኝም በሉ እስኪ። በሽታ አያስቆመኝም። ረሃብ አያስቆመኝም። ድህነት አያስቆመኝም። ስራ ማጣት አያስቆመኝም። ኪሳራ አያስቆመኝም። ብርቱዎች አያስቆመኝም። እሄዳለሁ። እንደርሳለን፣ እንደርሳለን፣ እንደርሳለን። ትደርሳላችሁ ያለን የታመነ ነው። እሱ የታመነ ነው። ማንንም አንመለከትም። ብራችንን አንመለከትም። ኢኮኖሚያችንን አንመለከትም። ስልጣናችንን አንመለከትም። ነገር ግን እርሱ ብሎናልና እንደርሳለን። እህቴ ትደርሻለሽ፣ ወንድሜ ትደርሳለህ። የምታየው ነገር የማይመስል ነው። የምሰማው ነገር የማይመስል ነው። የከበበ ነገር ብርቱና ኃይለኛ ነው። ግን ጥሰኸው ትሄዳለህ። ማዕበሉን ጥሰህ ታልፋለህ። ወጀቡን አልፈህ ጥሰህ ትሄዳለህ። እደርሳለሁ በሉ እስኪ። አያስቀረንም። ዛሬ እዚህ የተሰበሰባችሁ ሰዎች መልእክታችሁ ይሄ ነው። መርከቧ ትደርሳለች። መጽሐፍ ቅዱስ የያዛችሁ ራእይ ምዕራፍ 11። ሰባተኛው መልአክ ነፋ፣ በሰማይም የዓለም መንግስት ለጌታችንና ለእርሱ ለክርስቶስ ሆነች፣ ለዘላለም እስከ ዘላለም ይነግሳል የሚሉ ታላላቅ ድምፆች ሆኑ። በእግዚአብሔር ፊት በዙፋኖቻቸው የተቀመጡ 24 ሽማግሌዎች በግንባራቸው ተደፍተው ለእግዚአብሔር እየሰገዱ እንዲህ አሉ። ያለህና የነበርክ ሁሉን የምትገዛ ጌታ እግዚአብሔር ሆይ፣ ትልቁን ኃይልን ስለያዝህ ስለነገስህም እናመሰግንሃለን። አሕዛብም ተቆጡ፣ ቁጣህም መጣ፣ በሙታንም ትፈርድ ዘንድ ዘመን መጣ። ለባሪያዎችም ለነቢያት ለቅዱሳን ስምህንም ለሚፈሩ ለታናናሾችና ለታላላቆችም ዋጋቸውን ትሰጥ ዘንድ ምድርንም የሚያጠፏትን ታጠፋ ዘንድ ዘመን መጣ። በሰማይ ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑም ታቦት በመቅደሱ ታየ። መብረቅና ድምፀ ነጎድጓድም የምድር መናወጥ ታላቅም በረዶ ምን ሆነ? ሆነ። ምዕራፍ 16፣ ምዕራፍ 16 ቁጥር 17፣ 16 17። ሰባተኛውም ጽዋ በአየር ውስጥ አፈሰሰ፣ ከመቅደሱም ውስጥ ተፈጽሟል የሚል ታላቅ ድምፅ ከዙፋኑ ወጣ። ሰባተኛው መለከት፣ የመጨረሻው መለከት፣ ሶስተኛው ወዮ፣ ሰባተኛው ጽዋ። ይሄ በሆነ ሰዓት የመጣው ድምፅ ይሄ ነው። ምንድን ነው የሚለው? ተፈጽሟል፣ አልቋል የሚል ድምፅ ከመቅደሱ ውስጥ ከዙፋኑ መጣ። ተፈጽሟል። የምድር ነገስታት ለአምላካችን ለጌታችን ለእርሱ ሆነች። እንጸልያለን። እናመሰግንሃለን። የዘላለም አምላክ፣ የዘላለም አባት፣ የሰማይና የምድርን ዳርቻ ፈጣሪ፣ የነገስታት ንጉስ፣ ሁሉን የፈጠርክ፣ ሁሉን የምትገዛ፣ በሁሉም ላይ ደግሞ ሙሉ ስልጣን ያለህ፣ ከዘላለም እስከ ዘላለም ሕያው ሆኖ የምትኖር፣ ማንም ሊቀርበው በማይችል ብርሃን ውስጥ የምትሆን አባታችን እግዚአብሔር ሆይ ስምህ ይባረክ። ስለነበረን የአምልኮ ጊዜ ሁሉ እናመሰግንሃለን። መንፈስህ በኃይልና በስልጣን በመካከላችን ስለነበረ ስምህ ይባረክ። አሁንም ቀሪ ሰዓትና ጊዜያችንን ባርክልን። አባት ሆይ ጀምራችኋልና ትደርሳላችሁ ስላልከን እናመሰግንሃለን። መሀል ላይ አቋርጣችሁ አትቀሩም፣ መሀል ላይ አትጠፉም፣ ነገር ግን ፍጻሜያችሁ ያማረ ነው ስላልከን እናመሰግንሃለን። የብዙዎች ላይ ስለምንወርስ፣ ብዙዎችን ተራራ ስለምንወርስ ስምህ ይባረክ። አሁንም ደግሞ ቀሪ ሰዓትና ጊዜያችንን ተረከብ፣ ከእኛ ጋር አብረህ ሁን። በጌታ በኢየሱስ ክርስቶስ ስም ስትስማን። ሰባተኛውም መልአክ ነፋ፣ በሰማይም የዓለም መንግስታት ለጌታችንና ለእርሱ ለክርስቶስ ሆነች፣ ለዘላለም እስከ ዘላለም ይነግሳል። ሰባተኛውም ጽዋ በአየር ውስጥ አፈሰሰ፣ ከመቅደሱም ውስጥ ተፈጽሟል የሚል ታላቅ ድምፅ ከዙፋኑ ወጣ። ወገኖቼ፣ በዘመናት መካከል ህዝቦች ወይም ሰዎች ወይንም ደግሞ የእግዚአብሔር ሰዎች ብዙ የሚጠይቋቸው ጥያቄዎች አሉ። ብዙ የሚያነሷቸው ጥያቄዎች አሉ። በተለይ የእግዚአብሔር ህዝቦች በእግዚአብሔር ላይ የሚያነሷቸው በርካታ ጥያቄዎች አሉ። እግዚአብሔር ለምን ዝም ይላል? ክፉዎች ሲሰለጥኑ እና ክፉዎች ሲበለጽጉ እያየ እግዚአብሔር ለምንድን ነው ዝም የሚለው? ሁሉን እያየ፣ ሁሉን እየተመለከተ፣ እያየ እያየ እየተመለከተ ለምንድን ነው ዝም የሚለው እያሉ ይጠይቃሉ። እኛም እንጠይቃለን። በዘመናችን ብዙ ጥያቄዎችን አንስተን እግዚአብሔር እያየ እየተመለከተ ይሄ ሲሆን እያየ ለምንድን ነው ዝም የሚለው? ምን እስከሚሆን ድረስ ነው የሚጠብቀው የምንልባቸው በርካታ ጥያቄዎች አሉን። ኃጢአት ከመጠን በላይ አልፎ ከልካይ የሌለው እስኪመስል ድረስ በምድር ላይ እንደዚህ ሲሆን እያየ ለምንድን ነው ዝም የሚለው? እንዳላየ እግዚአብሔር ለምንድን ነው የሚሆነው እያልን እንጠይቃለን። ብዙዎችም ሰዎች ይጠይቃሉ። በዓለም ላይ ካለው ክፉ የተነሳ፣ በዓለም ላይ ካለው የሰይጣን አሰራር እየተነሳ እልቂቶች፣ ብልሹ አሰራሮች እየበዙ ሲሄዱ ዓለም እንዲህ ስትተረማመስ ሲመለከትና ሲያይ እግዚአብሔር እያየ ለምን ዝም ይላል? ኃጢአት በዝቷል። በዓለም ላይ የሚደረገውን እልቂት እያየ እየተመለከተ፣ አቅመ ደካሞች መሸሸጊያና መደበቂያ አጥተው እንዲህ ሲጨነቁ፣ ብርቱዎች ነን የሚሉ ደግሞ በብርታታቸው ተመክተው ደካሞችን ሲያሰቃዩ፣ ባለጠጎች ድሃዎችን ሲያሰቃዩ እያየ እግዚአብሔር እንዴት አስችሎት እንዴት ዝም ይላል ብሎ ሰዎች ይጠይቃሉ። እኛም እንጠይቃለን። አንዳንድ ጊዜ የምናየው ነገር ግራ ያጋባናል። የምናየው ነገር እኛ ሰዎች እንኳን እያየንና እየተመለከትን እያዘን እየተጨነቅን እያለ እግዚአብሔር ግን ሁሉን የፈጠረ፣ ሁሉን ማድረግ የሚችል፣ ሁሉን ቻይ የሆነ፣ ሰማይና ምድር የሱ የሆነ ይሄ እግዚአብሔር በሁሉ ቦታ በአንዴና በአንድ ጊዜ የሚገኘው አምላክ ግን እያየ ለምንድን ነው ዝም የሚለው? ለምን ዝም ይላል እግዚአብሔር እያልን እንጠይቃለን። ወገኖቼ፣ ብዙዎቻችን በዚህ ጥያቄ ውስጥ እንመለከታለን። እግዚአብሔር መቼ ነው ጻድቃንን የሚታደጋቸው? መቼ ነው ቅዱሳኖችን የሚረዳቸው? መቼ ነው የእሱን ሕዝቦች እንባቸውን የሚያብስላቸው? መቼ ነው ክፉዎችንስ ደግሞ የሚቀጣው? መቼ ነው መለኮታዊ ፍርድ በምድር ላይ የሚሆነው እያልን እንጠይቃለን። እኛ ብንጠይቅም እግዚአብሔር ግን አሁንም ዝም እንዳለ ነው። ዝም። በዓለም ላይ ከተነሳው ሕመም የተነሳ፣ በዓለም ላይ ካለው ከዚህ ከክፉ የተነሳ ሕመም፣ መከራና ስቃይ፣ ክፉ አሰራር የተነሳ ሰዎች ሲሰቃዩ እያየ እግዚአብሔር ለምንድን ነው ዝም የሚለው? እስከ መቼ ድረስ ዝምታው ዝም ይላል እያልን እናምጣለን፣ እህ እንላለን፣ እህ እንላለን። ጠዋትም እንጠይቃለን፣ ማታም እንጠይቃለን፣ ስንተኛም እንጠይቃለን፣ ስንነሳም እንጠይቃለን። አረ ወገኖቼ፣ እግዚአብሔር ለምንድን ነው ዝም የሚለው? ለምን ዝም ይላል? ለምንድን ነው ዝም የሚለው? እስከ መቼ ድረስ ዝም የሚለው? ወገኖቼ፣ እግዚአብሔር ዝም ይበል እንጂ ይህ ሁሉ ጥያቄ፣ ይህ ሁሉ ተማጽኖ፣ ይህ ሁሉ የእግዚአብሔር ዝምታ የሚሰበርበትና እግዚአብሔር ደግሞ ጣልቃ የሚገባበት ዘመንና ጊዜ አለ። ሃሌሉያ! ይህም ሰባተኛው መለከት ሲነፋ፣ መልአኩም ሰባተኛውን መለከት ሲነፋ፣ መልአኩም ሰባተኛውን ጽዋ ሲያፈሰው፣ ወገኖቼ፣ በዘመናት መካከል ስንጠይቀው የነበረው የእግዚአብሔር ዝምታ ተሰብሮ፣ የእግዚአብሔር ዝም ማለት ወገኖቼ አብቅቶ እግዚአብሔር ጣልቃ የሚገባበት ዘመንና ጊዜ ወቅትና ወራት አለ። ይህም ሰባተኛው መለከት ሲነፋ። መጽሐፍ ቅዱስ ሲናገር፣ ሐዋርያው ጳውሎስ ሲናገር እንደዚህ ብሎ ይናገራል። ሐዋርያ ሥራ ምዕራፍ 17 ቁጥር 31 ላይ ምን ብሎ ይናገራል? ቀን ቀጥሯል። ይህ ቀን ምንድን ነው? ይህ ቀን ወገኖቼ እግዚአብሔር ባዘጋጀው ሰው አንድ ቀን በምድር ላይ በጽድቅ ሊፈርድ እግዚአብሔር ቀን ቀጥሯል። ወገኖቼ፣ ያን ጊዜ ለረጅም ጊዜ ሲጠበቅ የነበረው ወገኖቼ ይሆናል። የእግዚአብሔር ዝምታ የሚያበቃበት፣ እግዚአብሔር በጽድቅ የሚፈርድበት፣ እግዚአብሔር እንባዎችን የሚያብስበት፣ እግዚአብሔር ወገኖቼ በምድር ላይ ያደረገውን ነገር እያንዳንዱን ቆጥሮና ተቆጣጥሮ ብድራትን የሚሰጥበት ዘመንና ጊዜ ወቅት አለ። እርሱም ሰባተኛው መለከት ሲነፋ ነው። ሰባተኛው መለከት ሲነፋ መጽሐፍ ቅዱስ ሲናገር ምን ብሎ ይናገራል? የዓለም መንግስታትም ይላል፣ የምድር መንግስታትም በምድር ላይ ያሉ የነገሱት በሙሉ ለማን ሆናለ? ለጌታችን ለእርሱም ለክርስቶስ ሆነች። ይህ ማለት ምንድን ነው? ልክ ሰባተኛው መለከት ሲነፋ ወገኖቼ በዓለም ላይ ያለው ነገር ያቆምና ጌታ ኢየሱስ ክርስቶስ ምድርን ሊገዛ ቅዱሳን ከእሱ ጋር አብረው ለ1000 ዓመት ንግስና ወደ ምድር ይመጣል። ክብር ለእግዚአብሔር ይሁን። እስኪ ሃሌሉያ በሉ እስኪ። ያን ጊዜ ወገኖቼ ሰባተኛው መለከት ሲነፋ የሰይጣን አገዛዝ፣ በምድር ላይ ያለው ማንኛውም ክፋትና ተንኮል መከራ ሁሉ ያበቃና የእግዚአብሔር መንግስት በምድር ላይ ይሆናል። ያን ጊዜ ወገኖቼ በሰይጣን የሚመራው የዚህ ዓለም አገዛዝ፣ የዚህ ዓለም ስርዓት ያበቃና ሰይጣንም ለ1000 ዓመት ይታሰራል። ክርስቶስና የእርሱ ቅዱሳኖች ደግሞ ምን ይሆናሉ? 1000 ዓመት በምድር ላይ ይነግሳሉ። የንግስና ዘመን አለ። ያን ጊዜ እምባ ይታበሳል። ያን ጊዜ ለቅሶ የለም። ያን ጊዜ ሐዘን የለም። ያን ጊዜ መጨነቅ የለም። ያን ጊዜ መከራ የለም። ያን ጊዜ ትርምስምስ የለም። ያን ጊዜ ጦርነት የለም። ያን ጊዜ ወገኖቼ ምድራችን በሙሉ እግዚአብሔርን በማወቅ ትሞላለች። ወገኖቼ፣ ራእይ ምዕራፍ 20 ቁጥር 4 ላይ እንደዚህ የሚል ቃል ታገኛላችሁ። ራእይ ምዕራፍ 20 ቁጥር 4 ላይ ዙፋኖችንም አየሁ፣ በእነሱም ላይ ለተቀመጡ ዳኝነት ተሰጣቸው። ስለ ኢየሱስ ስምና ስለ ኢየሱስ ምስክርና ስለ እግዚአብሔር ቃል ራሶቻቸው የተቆረጡባቸውን ሰዎች ነፍሳትን ለአውሬውና ለምስሉም ያልሰገዱትን ምልክቱንም በግንባራቸው በእጆቻቸው ላይ ያልተቀበሉትን አየሁ። ከክርስቶስም ጋር 1000 ዓመት ኖሩና ነገሱ። ይሄ የንግስና ዘመን መጽሐፍ ቅዱስ ላይ እንደምታስታውሱት ጌታ ኢየሱስ ክርስቶስ ምን ብሎ አለ? ስትጸልዩ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን፣ መንግስትህ በሰማይ እንደሆነች እንዲሁም በምድር ትሁን የሚለው የዘመናት ጥያቄ መልስ የሚያገኘው በ1000 ዓመት የክርስቶስ ኢየሱስ ንግስና ጊዜ ነው። ያን ጊዜ ሁሉ ነገር ይስተካከላል። ኢሳይያስ ምዕራፍ 11 ላይ አንድ ቃል ላንብላችሁ። በ1000 ዘመን፣ በ1000 የንግስና ዘመን ውስጥ የሚሆነው እንደዚህ ይሆናል። ትንቢተ ኢሳይያስ ምዕራፍ 11 ላይ ስትመለከቱ እንደዚህ የሚል ቃል ታገኛላችሁ። ኢሳይያስ ምዕራፍ 11 ቁጥር 6 ላይ እንደዚህ ይላል፣ ተኩላ ከበግ ጠቦት ጋር ይቀመጣል። ተኩላ ታውቃላችሁ? ተኩላ ከበግ ጠቦት ጋር ይቀመጣል። እዩ፣ የበግ ጠላቶች ሶስት ናቸው። አንደኛ የጌታ ኢየሱስ ክርስቶስ ሲናገር በዮሐንስ ወንጌል ላይ የበግ ጠላቶች ሶስት ናቸው። አንደኛው ሌባ፣ ሁለተኛው ወንበዴ፣ ሶስተኛው ተኩላ። ሌባ ተደብቆ ተሸሽጎ ሳይታይ መጥቶ የሚሰርቅ ነው። ወንበዴ ማንንም አይፈራም። ወንበዴ በፊት ለፊት ነው የፈለገውን ነገር መጥቶ ነጥቆ የሚወስድ ነው። ተኩላ ደግሞ ምንድን የሚያደርግ ነው? የሚነጥቅ ነው። ስለዚህ መጽሐፍ ቅዱስ ምን አለ? የበግ ጠላት የሆነው ተኩላ እንኳን ከበግ ጋር አብሮ ይቀመጣል። ነብር ከፍየል ጠቦት ጋር ምን ይሆናል? ይተኛል። ጥጃና የአንበሳ ደቦል ፍሪዳም በአንድነት ያርፋሉ። ጥጃና አንበሳ ደቦል በአንድነት ያርፋሉ። ምክንያቱም በምድር ላይ የሚሰራው ክፉ ተይዟል፣ ታስሯል። ስለዚህ ምድራችን በሙሉ፣ ዓለም በሙሉ ሰላም የምታገኝበት፣ ሰይጣን የታሰረበት፣ ክፋት፣ ምቀኝነት፣ ተንኮል፣ ምንም አይነት ነገር የሌለበት ዘመንና ጊዜ የሚሆነው በዚህ በ1000 ዓመት ንግስና ጊዜ ነው። አንበሳም እንደ በሬ ገለባ ይበላል። የሚጠባ ሕፃንም በእባብ ጉድጓድ ላይ ይጫወታል። ጡት የጣለም ሕፃን በእፉኝት ቤት ላይ እጁን ይጭናል። በተቀደሰው ተራራዬ ሁሉ ላይ አይጎዱም፣ አያጠፉም። ውሃ ባህርን እንደሚከድን ምድር እግዚአብሔርን በማወቅ ትሞላለች። ይኸው ልንገራችሁ፣ ምድር እግዚአብሔርን በማወቅ በምትሞላበት ጊዜ ጥያቄዎቻችን መልስ ያገኛሉ። የዘመናት ጥያቄዎቻችን መልስ ያገኛሉ። በዘመናት መካከል ስናምጥ የነበረውን ለምን ለምን የምንለውን ነገር በሙሉ መልስ ምን እናደርጋለን? እናገኛለን። ይሄ በ1000 ዓመት የንግስና ጊዜ። ምዕራፍ 11 እዚህ ራእይ ላይ ቁጥር 16 ላይ ምንድን ነው የሚለው? ቁጥር 16 ላይ እግዚአብሔርም በዙፋኖቻቸው የተቀመጡት 24 ሽማግሌዎች በግንባራቸው ተደፍተው ለእግዚአብሔር እየሰገዱ ምን ይላሉ? እንዲህ ይላሉ። ምን ይላሉ? ያለህና የነበርህ ሁሉን የምትገዛ ጌታ እግዚአብሔር ሆይ። ምን ይላሉ? ያለህና፣ ከኔ ጋር፣ ያለህና የነበርህ ሁሉን የምትገዛ ጌታ እግዚአብሔር ይላሉ ይላል። እስኪ ልመልሳችሁ፣ ምዕራፍ 1 ላይ ተመለሱልኝ። ይሄን እንደያዛችሁ ምዕራፍ 1 ላይ ተመለሱልኝ። ምዕራፍ 1፣ ይሄ ዮሐንስ ራእይ ምዕራፍ 1 ቁጥር 4 ምንድን ነው የሚለው? አግኝታችሁታል? አንበው። ዮሐንስ በእስያ ላሉ ለሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣውም። እስቲ ቁጥር 8 ጋር ሂዱ። ያለውና የነበረው የሚመጣው። ስለዚህ ወደፊት የሚጠበቅ የለም። ከዚህ በፊት ግን ባነበብኩላችሁ ክፍል ምንድን ነው? ያለ፣ የነበረ፣ የሚመጣ፣ ሁሉንም የሚገዛ የሰራዊት ጌታ እግዚአብሔር ነበር የሚለው። አሁን ግን በዚህ ቦታ ላይ ሰባተኛው መለከት ሲነፋ ግን ምንድን ነው የሚለው? ያለ፣ የነበረ፣ ሁሉን የሚገዛ ጌታ እግዚአብሔር። ለምን ብትሉኝ ጌታ ኢየሱስ መጥቷል። ጌታ ኢየሱስ የምድር ነገስታትን በሙሉ ተቆጣጥሯል።
ጌታ ኢየሱስ በምድር ላይ ለ1000 ዓመት ከቅዱሳኖች ጋር ሊነግስ ምን ብሏል? መጥቷል። ስለዚህ ወደፊት ምን የለም? የሚጠበቅ የለም። ለዚህ ነው ዮሐንስ በዚህ ቦታ ላይ እነዚህ 24ቱ ሽማግሌዎች ሲያመሰግኑ የሰማቸው ምንድን ነው? የነበረ፣ ያለ፣ ሁሉንም የሚገዛ። ምክንያቱም እሱ ምኑን ብሏል? መጥቷል። አሜን በሉ እስኪ። መጥቷል። ሰባተኛው መለከት ሲነፋ፣ ሶስተኛው ወየው በሚሆንበት ጊዜ፣ ሰባተኛው ጽዋ በሚፈስበት ጊዜ ዮሐንስ ምንድን ነው የሰማው ድምፅ አለ? ተፈጽሟል። እስኪ ተፈጽሟል በሉ እስኪ። ምንድን የተፈጸመው? ዓለም በሰይጣን ላትገዛ፣ ዓለም በክፋት ላትገዛ፣ በምድር ላይ ያለው ሰቆቃ ሊያበቃ፣ በተለይ ለቅዱሳን፣ በተለይ ለእግዚአብሔር ሕዝቦች እንባቸው ሊታበስ፣ ከእንግዲህ በኋላ ጉስቁልና ላይኖር፣ ከእንግዲህ በኋላ ስቃይ ላይኖር፣ ከእንግዲህ በኋላ ናፍቆት ላይቀር፣ ከእንግዲህ በኋላ ማልቀስ ላይቀር፣ ነገር ግን በዘመናት መካከል ሲፈልጉት፣ ሲመኙለት፣ ሲያለቅሱ፣ ሲራቡ፣ ለሱም ሲሞቱ፣ ለሱ መስዋዕትነት ሲከፍሉ የነበረው ጌታ አሁን ምንድን ነው? ከእነርሱ ጋር በምድር አለ። ለዚህ ነው ያለና የነበረ ያለው። ሃሌሉያ። አሁን መጥቷል። ወገኖቼ ቀን አለ። ወገኖቼ ዘመን አለ። ጌታ እግዚአብሔር የቀጠረበት ቀን አለ። ምን አይነት ቀን? ጌታ ኢየሱስ ክርስቶስ ወደ ምድር ሊመጣ፣ ምን ሊያደርግ? ከቅዱሳኖች ጋር 1000 ዓመት ሊገዛ፣ ምን ሊያደርግ? በምድር ላይ ሰልጥኖ የነበረውን ሰይጣን ይዞ ሊያስረው። ያኔ ጦርነት የለም። ያኔ ክፋት የለም። ያኔ መገፋፋት የለም። በተለይ ለቅዱሳን፣ በተለይ ለቤተ ክርስቲያን፣ ለቤተ ክርስቲያን የደስታ ዘመን ነው። ለኃጢአተኞች፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገው ላልተቀበሉ፣ ለሟርተኞች፣ ለአስማተኞች፣ ለደጋሚዎች፣ የዚህ ዓለምን ነገር ወደው በዚህ ዓለም ነገር ግን ለተጠላለፉ፣ እርሱ ሲመጣ ግን በሕይወት ላሉ ለእነርሱ ግን ወዮ። እስኪ ወዮ በሉ እስኪ። ወዮ የሚሉበት ጊዜ አለ። ዛሬ የፋነኑ፣ ዛሬ እኔ ነኝ፣ እኔ ነኝ ያሉ ወዮ የሚሉበት ቀን አለ። እኛ ደግሞ ቅዱሳን የእግዚአብሔር ሕዝቦች ቤተ ክርስቲያን ቀና የምትልበት ጊዜ። ሃሌሉያ! እስኪ ሃሌሉያ በሉ እስኪ። ቀና የምንልበት ጊዜ፣ ስለ ነገ የማንጨነቅበት ጊዜ፣ ስለ ኑሮ የማንጨነቅበት ጊዜ፣ ሞላ አልሞላ የሚለው ነገር የሚቀርበት ጊዜ፣ ነገር ግን ንጉሳችንን ከእርሱ ጋር እያየን፣ ከአጠገቡ ተቀምጠን ከእርሱ ጋር አብረን ነግሰን ይህንን ጌታ እያመለክን በሰላም የምንኖርበት ዘመን አለ። ጊዜ አለ፣ ወቅት አለ። ጌታ እግዚአብሔር የቀጠረበት ቀን አለ። ያን ጊዜ አሁን በዓለም ላይ የሚታየው መትረመስመስመስ አይኖርም። እስኪ አሜን በሉ እስኪ። ዛሬ የገዘፈው ነገር ዝቅ የሚልበት ጊዜ አለ። ዛሬ በየቤታችሁ ለምታለቅሱና ለምታነቡ ሰዎች፣ ነገር ለተዘበራረቀባችሁ ሰዎች፣ ሞላ ጎደለ ላስጨነቃችሁ ለእናንተ እናገራለሁ። ቀን አለ፣ ዘመን አለ። ይሄ ሁሉ የሚቀርበት ይቀራል። እስኪ ይቀራል በሉ እስኪ። እንደዚህ እንደሆነ አንኖርም። እህቴ እንደዚህ እንደሆንሽ አትኖሪም። ወንድሜ እንደዚህ እንደሆን አንኖርም። ግን አንድ ቀን አለ። የሚገርማችሁ 1000 ዓመት ኖሩና ነገሱ። 1000 ዓመት። ከዛስ በኋላ? ከዛ በኋላ ደግሞ ለዘላለም። ሰባተኛው መለከት ሲነፋ፣ ሰባተኛው መልአክ ሰባተኛውን መለከት ነፋው። ያን ጊዜ ምን አለ ይላል? ድምፅም መጣ፣ ከሰማይም ብዙ ድምፆች ሰማሁ አለ ዮሐንስ። ምንድነው የሰማኸው ዮሐንስ? የምድር ነገስታት ለጌታችንና ለእርሱ ለክርስቶስ ሆነች። በምድር ላይ ያሉ ነገስታቶችን በሙሉ ሊገዛ፣ ሃሌሉያ፣ ሊገዛ ይሄ ጌታ ይመጣል። ይሄ አንበሳ ይመጣል። ይሄ እግዚአብሔር ልጅ ይመጣል። ያን ጊዜ የናቁት እያዩ ዋይ ዋይ ይላሉ። ያን ጊዜ ወገኖቼ፣ ለእኔና ለእናንተ ግን የድላችን ዘመን ነው። የማሸነፋችን ዘመን ነው። የብርታታችን ዘመን ነው። የሳቃችን ዘመን ነው። ላናለቅስ። የምትገፉ ግድ የለም፣ ቀን አለ። የምታለቅሱ ቀን አለ። ቀን አለ። ቀን አለ። ትሄዳለህ፣ ትሄጃለሽ፣ ትረሻለሽ። ላይሰወርብን፣ አስተማሪያችን ላይሰወርብን፣ አባታችን ላይሰወርብን ያን ጊዜ። ለዚህ ነው ዮሐንስ የሰማው ድምፅ ምንድን ነው? ያለ የነበረ የሚመጣውን ነበር የሰማው ከዚህ በፊት። አሁን ግን ያለና የነበረ ሁሉን የሚገዛ፣ ምክንያቱም ይሄ ጌታ በመካከላቸው በምድር ላይ ነው ያለው። ቁጥር 18 ስታነቡ ምን ብሎ ይናገራል? እዚህ ክፍል ውስጥ አሕዛብም ምን አሉ? ተቆጡ። አሕዛብም ምን ይላል? አገኛችሁት? ተቆጡ። አሕዛብ ተቆጡ። ከዚህ በፊት ካስታወሳችሁ ምዕራፍ 6 ላይ ወደ ኋላ ተመልሳችሁ ላነብላችሁ። ከዚህ በፊት አሕዛብ ምንድን ነበር የሚያደርጉት? እንደዚህ የእግዚአብሔር ነገር ሲመጣባቸው ምዕራፍ 6 ከቁጥር 15 ጀምሮ ያለውን ላነብላችሁ። ከቁጥር 15 እስከ 17 ያለውን ላነብላችሁ። ምን ይላል? አገኛችሁት? የምድር ነገስታትም መኳንንት፣ ሻለቆችም፣ ባለጠጎችም፣ ኃይለኞችም፣ ባሪያዎችም፣ ጌቶችም ሁሉ በዋሾችና በተራሮች በዓለቶች ተሰወሩ። ተራሮችንና አለቶችንም በላያችን ላይ ውደቁ፣ በዙፋኑ ከተቀመጠው ፊት ከበጉ ቁጣ ምን አድርጉን ይላሉ? ሰውሩን፣ ታላቅ የቁጣው ቀን መጥቷልና ማንስ ሊያስቆመው ይችላልና አሏቸው። እዩ፣ በዚህ ቦታ ላይ ምንድን ነበር የሚያደርጉት? ደንግጠው ነበር። አድኑን ነበር የሚሉት፣ አስመልጡን ነበር የሚሉት። እባካችሁ የበጉ ቁጣ መጥቶብናል፣ ኃይለኛ ዘመንና ጊዜ መጥቶብናል። ብትችሉ እናንተ ተራሮች፣ ብትችሉ እናንተ ዋሾች ደብቃችሁ ሸሽጋችሁ አድኑን፣ አስመልጡን ነበር የሚሉት። አሁን ግን ምን አደረጉ ይላል? ተቆጡ። አሁን ለየላቸው፣ ተቆጡ። ይሄ ቁጣቸው ምንድን ነው የሚያደርጋቸው? ይሄ ቁጣቸው ይህንን ጌታ፣ ይህንን ንጉሥ፣ ይህንን የሰማይና የምድር ፈጣሪ፣ ይሄን በክብር የመጣውን ይህንን ጌታ ሊዋጉ ጦርነት ሊከፍቱ ምን ያደርጋሉ? ይሰለፋሉ። ወደ አርማጌዶን ጦርነት ይሰበሰባሉ። የመጨረሻው ጦርነት፣ የሰው ልጅ የመጨረሻው አመፅ፣ በእግዚአብሔር ላይ የሚያደርገው የመጨረሻው አመፅ፣ የመጨረሻው ጦርነት ምንድን ነው? ተሰብስበው ጌታ ኢየሱስ ክርስቶስን ለመዋጋት ምን ያደርጋሉ? ይሰለፋሉ። ያ አርማጌዶን ጦርነት ይባላል። በዚህ ቦታ ላይ ላሳያችሁ። ምዕራፍ 19 ላይ ቁጥር 19 ምን ብሎ ይናገራል? በፈረሱም የተቀመጠውን ጭፍሮችንም ይወጉ ዘንድ አውሬውንና የምድር ነገስታት ጭፍሮችም ተከማችተው አየሁ። አያችሁ፣ እነዚህ የተቆጡ አሕዛቦች ባለፈው ደንግጠው ነበር። መሸሸጊያ ነበር የሚፈልጉት፣ መደበቂያ ነበር የሚፈልጉት። አሁን ግን ምን አደረጉ? ተቆጡ። ስለዚህ ምንድን ያደረጉት? በፈረሱ ላይ የተቀመጠውን ከእርሱ ጋርም አብረው የመጡትን ጭፍሮችን ቅዱሳንን ይዋጉ ዘንድ ምን አደረጉ? ተሰበሰቡ። ይሄ አርማጌዶን ጦርነት ነው። ምን እንደሚሆን ምዕራፉ ጋር ስደርስ አሳያችኋለሁ። አርማጌዶን ጦርነት ምን እንደሚመስል እናንተ ግን መገመት ትችላላችሁ። ሰው እንዴት ነው ከጌታ ጋር የሚዋጋው? መጽሐፍ ቅዱስ ሲናገር በአፉ ውስጥ ትንፋስ ያጠፋቸዋል ነው የሚለው። እፍ ነው የሚላቸው። ግን ይሄንን ጌታ ሊወጉ ምን ያደረጉ? ተሰበሰቡ፣ ተከማቹ። የምድር ነገስታት በሙሉ ምን ያደርጋሉ? እርሱን ለመውጋት ወደ እርሱ ይመጣሉ። ባለፈው ታስታውሳላችሁ፣ በኤፍራጥስ ወንዝ ላይ ጽዋው ሲፈስ ምንድን ነው የተደረገው? ኤፍራጥስ ወንዝ ላይ ጽዋውን በደፋው ጊዜ መልአኩ የኤፍራጥስ ወንዝ ምን አደረገ ይላል? ደረቀ። ለምንድን ነው የደረቀ? ከፀሐይ መውጫ ከምስራቅ ያሉ ነገስታቶች ተሰብስበው ወደ አርማጌዶን ጦርነት እንዲመጡ ነው። ይሄ ነው የሚሆነው። ጌታ ሊዋጉ ይነሳሉ። እዚህ ቦታ ላይ ስታነቡ አሕዛብም ተቆጡ ካለ በኋላ ምን ይላል? ቁጣህም መጣ። እነርሱ ሲቆጡ ጌታም ይቆጣል። አሕዛብ ምን ተቆጡ ሲል ቁጣህም መጣ። የእግዚአብሔር ቁጣ ሲመጣ ወገኖቼ ማን ይቆማል በፊቱ? የእግዚአብሔር ቁጣ ተራራን ያጨሳል። የእግዚአብሔር ቁጣ ምድረ በዳውን ይገለባብጣል። የእግዚአብሔር ቁጣ ወገኖቼ አለቱን ይሰባብራል። ተቆጣህ፣ አንተም ተቆጣህ። ከዛስ በኋላ ምን ያደረግከው አለ። ከዛ በኋላ በሙታን ላይ ይላል፣ በሙታን ላይ ትፈርድ ዘንድ ዘመን መጣ። አያችሁ፣ በሙታን ላይ ይፈርድ ዘመን። እነዚህ ሙታን እነማን ናቸው? ላሳያችሁ። በኋላ ስደርስበት በደንብ የማብራራው ቢሆንም ግን እነዚህ ሙታን የሚባሉት እነማን ናቸው? እነማን ናቸው ሙታን? ራእይ ምዕራፍ 20 ቁጥር 4 ላይ ምንድን ነው የሚለው? ከክርስቶስ ጋር 1000 ዓመት ኖሩና ነገሱ ካለ በኋላ ምን ይላል? ቁጥር 5 ላይ የቀሩት ሙታን ግን ይህ 1000 ዓመት እስኪፈጸም ድረስ በሕይወት አልኖሩም። ይህ የፊተኛው ትንሣኤ ነው። በፊተኛው ትንሣኤ ዕድል ያለው ብፁዕና ቅዱስ ነው። ሁለተኛው ሞት በእርሱ ላይ ስልጣን የለውም። ዳሩ ግን የእግዚአብሔርና የክርስቶስ ካህናት የሆኑ ዘንድ ከእርሱም ጋር 1000 ዓመት ይነግሳሉ ይላል። እነዚህ ሙታን እነማን ናቸው? ምንድን ነው ብላችሁ ብትጠይቁኝ፣ እነዚህ ሙታን የሚባሉት በመጀመሪያው ትንሣኤ ያልተነሱ፣ በ1000 ዓመት ንግስና ከመንገሳችን በፊት፣ ቅዱሳን የ1000 ዓመት ንግስና ከመንገሳቸው በፊት፣ የእግዚአብሔር ቁጣ በምድር ላይ ከመምጣቱና ከመፍሰሱ በፊት ምን ይደረጋል? ቤተ ክርስቲያን ትነጠቃለች። ባለፈው ታስታውሳላችሁ። በሰማይ ላይም ጨለማ ሆነ ይላል ማቴዎስ 24 ላይ። ጨለማ ሆነ፣ ፀሐይ ብርሃኗን ከለከለች፣ ጨረቃም ጨለመች፣ ከዋክብቶችም ወደቁ። ያን ጊዜ ምን ሆነ? ጨለማ ሆነ። የሰው ልጅም በሰማይ ላይ ታየ። ይሄ ጨለማ ጨለማ የሚለው የእግዚአብሔር ቁጣ ሊመጣ ነው። የእግዚአብሔር ቁጣ በምድር ላይ ሊፈስ ነው። ከታላቁ መከራ በኋላ የእግዚአብሔር ቁጣ በምድር ላይ ሊፈስ ሲል ምን ያደርጋል? እነዚህ ምልክቶች ይታያሉ። ያን ጊዜ ጌታ እግዚአብሔር ወይም ጌታ ኢየሱስ ክርስቶስ በሰማይ ላይ ይታያል። መጽሐፍ ቅዱስ ሲናገር ከዛ በኋላስ ምንድን ነው? መላእክቶችን ይልካቸዋል። ከፀሐይ መውጫ እስከ ፀሐይ መግቢያ በአራቱም ማዕዘናት በአራቱም አቅጣጫ ያሉትን የእርሱ የተመረጡትን ይሰበስባቸዋል። ሲሰበስባቸው የሞቱት ይነሳሉ። በጌታ የሞቱትና በጌታ ያንቀላፉት ምን ያደርጋሉ? ይነሳሉ። እነሱ ሲነሱ የማይሞተውን የማይበሰብሰውን ለብሰው ይነሳሉ። በሕይወት ያሉት ደግሞ ምን ያደርጋሉ? በቅጽበት ሰማያዊውን ስጋ ይለብሳሉ። ሁለቱም አንድ ላይ ተያይዘው በደመና ወደ ሰማይ ይሄዳሉ። ሌሎች ግን ይላል፣ ሌሎች ግን በምድር ላይ እንደሞቱ ይቀራሉ። ከዛ በኋላ የእግዚአብሔር ቁጣ ፈሶ ካለቀ በኋላ ጌታ ኢየሱስ ክርስቶስ እና ከእርሱ ጋር ያሉትን ቅዱሳን ወይም ቤተ ክርስቲያን ይዞ ይመጣና ይላል 1000 ዓመት በምድር ላይ ይነግሳል። ሌሎች ሙታን ግን፣ ወገኖች አምልጣችኋል። ሌሎች ሙታን ግን 1000 ዓመት እስኪፈጸም ድረስ ምን ያደርጋሉ? በምድር ላይ ይሆናሉ። አሁን በዚህ ቦታ ላይ ምን አለ ሲናገር ዮሐንስ? በሙታን ላይ ትፈርድ ዘንድ ዘመን መጣ። ምንድን ነው? ሙታን በመጀመሪያው ትንሣኤ ያልተነሱ እነርሱ ላይ ፍርድ ሊሰጥ ነው። ወገኖቼ ንገራችሁ፣ አንዳንድ ሰዎች በዚህ በ1000 ዓመት ንግስና ጊዜ የሚድኑ አሉ ይላሉ። እሱ መጽሐፍ ቅዱሳዊ አይደለም። በ1000 ዓመት ንግስና ጊዜ የሚድን ሰው የለም። ቅድም እንዳያችሁት ምንድን ነው የሚለው? አንዳንዶችም እንደውም በዚህ በ1000 ዓመት ንግስና ወይንም ደግሞ በእግዚአብሔር ቁጣ ውስጥ ምን ያደርጋሉ? ተሳደቡ ነው የሚለው። ይሳደባሉ፣ ንስሐም አልገቡም ነው የሚለው መጽሐፍ ቅዱስ። ንስሐ የገባ ሰው የለም። ስለዚህ 1000 ዓመት እስኪፈጸም ድረስ በምድር ላይ ይኖራሉ። ከ1000 ዓመት በኋላ ግን ምን ያደርጋሉ? ይነሳሉ። የሚነሱትም ለምንድን ነው? ለፍርድ። ለዚህ ነው ዮሐንስ ሲናገር የሰማው ድምፅ ምንድን ነው የሚለው? በሙታንም በ1000 ዓመት ንግስና ውስጥ ያልተነሱትን፣ በመጀመሪያው ትንሣኤ ያልተነሱትን በእነርሱ ላይ ልትፈርድ ዘመን መጣ።
እዚሁ ክፍል ላይ ምዕራፍ 20 ቁጥር 11 ላንብላችሁ። ምዕራፍ 20 ቁጥር 11 ላይ አሁን በከፈታችሁት ክፍል ውስጥ ምን ብሎ ይናገራል? አገኛችሁት? ታላቅና ነጭ ዙፋን በእርሱም ላይ የተቀመጠውን አየሁ። ምድርና ሰማይም ከፊቱ ሸሹ፣ ስፍራም ከኔ ጋር ነው፣ ስፍራም አልተገኘላቸውም። ከዛ በኋላ ምንድን ነው የሚለው? ምንድን ነው የሚለው? ሙታንንም ከጌታ ጋር 1000 ዓመት አብረው የነገሱትን አለ የሚለው። ሙታንንም፣ እነዚህ ሙታን እነማን ናቸው? ያልተነሱት ኃጢአተኞች፣ እዛው የቀሩት፣ በ1000 ዓመት ንግስና ከጌታ ጋር አብረው ያልነገሱ፣ በመጀመሪያው ትንሣኤ ምን ያላደረጉ ናቸው? ያልተነሱ። ሙታንንም ታናናሾችና ታላላቆችንም በዙፋኑ ፊት ቁመው አየሁ። ከዛስ መጽሐፍትም ተከፈቱ፣ ሌላ መጽሐፍም ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጽሐፍ ተጽፎ እንደነበረ እንደ ስራቸው መጠን ምን አደረጉ ይላል? ምን አደረጉ? ተከፈሉ። ከዛስ ባህርም በእርሱ ውስጥ ያሉትን ሙታን ሰጠ። ዛሬ በመርከብ በምንም በምንም ምክንያት በባህር ውስጥ ሙተው ያሉትንም እነሱስ ባህሩ ምን አደረገው? ተፋው። ሞትና ሲኦልም በእነርሱ ዘንድ ያሉትን ሙታንን ሰጡ። እያንዳንዳቸውም እንደ ስራቸው መጠን ተከፈለ። ሞትና ሲኦልም በእሳት ባህር ውስጥ ተጣሉ። ይህም የእሳት ባህር ሁለተኛው ሞት ነው። በሕይወትም መጽሐፍ ተጽፎ ያልተገኘ ማንኛውም ምን አደረገ ይላል? ምን አደረገ ይላል? በእሳት ባህር ውስጥ ተጣለ። ይሄ ነው ቁጣህም መጣ አለ። አሕዛብ ተቆጡ፣ ቁጣህም መጣ። አሕዛብ ተቆጥተው በእርሱ ላይ አመፁ፣ ለጦርነት ተዘጋጁ። ይህንን ንጉሥ እንወጋለን ብለው ተሰብስበው ተሰብስበው መጡ። አርማጌዶን በሚባልበት ጦርነት ፊት ቀረቡና ጌታ ጋር ሊዋጉ ተሰለፉ። ያን ጊዜ የጌታ ቁጣ መጣ። ቁጣው ምንድን ነው? ፍርድን አስተላለፈ። ሙታን በሙሉ ተነሱ፣ በዙፋኑ ፊት ተሰብስበው ቆሙ። እያንዳንዳቸው ላይ ፍርድ ተሰጠባቸው። ምን? ላይመለሱ፣ ላይኖሩ፣ ድጋሚ በነበሩበት አመፃቸው ላይቀጥሉ፣ ድጋሜ በነበሩበት በዚህ አይነት ህይወት ላይመላለሱ፣ ድጋሜ በንጉሱ ላይ በጌታ ላይ ጦርነትን ላይከፍቱ፣ ድጋሜ ምድርን ላያሰቃዩ ፍርድን ተሰጣቸው። ወገኖቼ፣ በፊተኛው ትንሣኤ የተነሳ ብፁዕ ነው። ስንቶቻችሁ ትነሳላችሁ? እስኪ በዚህ ትንሣኤ እነሳለሁ የሚል፣ እስኪ በፊተኛው ትንሣኤ እነሳለሁ የሚል፣ እስኪ ከዚህ ፍርድ አመልጣለሁ የሚል፣ እስኪ ከዚህ ፍርድ ብዙዎቻችሁ አላወጣችሁም። ግድ የለም፣ ምናልባት ካልወሰናችሁ እናንተ እድል አላችሁ፣ እናንተ ጊዜ አላችሁ። ዛሬም በፊተኛው ትንሣኤ መነሳት ትችላላችሁ። አሜን በሉ እስኪ። ዛሬም በፊተኛው ትንሣኤ እንድትነሱ ጌታ ኢየሱስ ዛሬም ይጠራችኋል። እስኪ ስንቶቻችሁ ትነሳላችሁ? ሃሌሉያ። እስኪ እነሳለሁ በሉ እስኪ። አሕዛብ ተቆጡ፣ ቁጣህም መጣ። የአሕዛብ መቆጣት በጌታ በኢየሱስ ላይ እና በቅዱሳን ላይ ጦርነት መክፈት ነው። የጌታ ቁጣ ግን ፍርድ ነው። ይግባኝ የለውም። መመለስ የለም። አስተካክዬ መጣው የለም። በቃ አለቀ። አምልጣችኋል። እስኪ ከሲኦል አምልጫለሁ የሚል፣ እስኪ አምልጫለሁ በሉ እስኪ። ወገኖች አምልጫለሁ በሉ እስኪ። ዛሬ ባይሳካም፣ ነገሩ ባይሳካም፣ ሬት ሬት ቢለን፣ የምናየው የምንሰማው ነገር ቢያስጨንቀን ቢያውከን፣ ግን ተስፋ አለን። እስኪ አሜን በሉ እስኪ። ሲኦል ላያገኘን፣ የእሳት ባህር ላያገኘን፣ ነገር ግን ከጌታ ጋር ልንሆን ዘመን አለ። ቀን ቀጥሯል። ቀን ቀጥሯል። በዚያ ቀን ይላል ጳውሎስ ሲናገር፣ በዚያ ቀን ባዘጋጀው ሰው በምድር ላይ በጽድቅ ይፈርዳል። አንዱ ፍርድ ምንድን ነው? በሙታን ላይ ይፈርዳል። በምድር ላይ በቀለዱ ላይ ይፈርዳል። ሁለተኛስ ምንድን ነው የሚለው ዮሐንስ? ከዛ በኋላ ለባሪያዎችህ ለነቢያት፣ ተመለሱና ላንብብላችሁ ምዕራፍ 11 ላይ ለባሪያዎችህም፣ ባሪያዎች እነማን ናቸው? እኔ ነኝ በሏ፣ እኛ ነን በሏ። እናንተ እኮ የእግዚአብሔር ባሪያዎች ናችሁ። እስኪ እኔ የእግዚአብሔር ባሪያ ነኝ በሉ እስኪ። አዎ፣ እኔ የእግዚአብሔር ባሪያ ነኝ።
ባሪያነት ማለት ምን አሽከርነት እንዳይመስላችሁ፣ ግን የእግዚአብሔር ባሪያ ማለት የእግዚአብሔር ወገን ማለት ነው። ለባሪያዎች ግን አለ ዮሐንስ የሰማው ድምፅ፣ ለባሪያዎች ግን ለነቢያትና ለቅዱሳን እኔ ነኝ በሉ እስኪ፣ ስምህንም ለሚፈሩት ለታናናሾችና ለታላላቆቻቸው ምን ትላለህ? ምን ታደርጋለህ አለ? ዋጋቸውን ትሰጥ ዘንድ ዘመን ዘመን አለ፣ ዘመን አለ፣ ዋጋችንን የምንቀበልበት። እስኪ ዋጋዬን እቀበላለሁ በሉ እስኪ። አያችሁ፣ ሰባተኛው መለከት ሲነፋ በሙታን ላይ ፍርድ ይሆናል። ሰባተኛው መለከት ሲነፋ ለባሪያዎቹና ለነቢያት፣ ለቅዱሳን፣ ለታናናሾችና ለታላላቆች ስሙንም ለሚጠሩ ለእነርሱ ምን አለ? ዋጋቸውን ትሰጥ ዘንድ ማለት ምንድነው ታውቃላችሁ? በዘመናት መካከል የናፈቁትን መንግስትን ታወርሳቸው ዘንድ። አገር አለን። እስኪ አገር አለን በሉ እስኪ። አገር አለን። አሜን። እስኪ አገር አለን በሉ እስኪ። አለን፣ አገር አለን። በእጅ ያልተሰራ፣ ጆሮ ያልሰማው፣ ልብ የማያስበው፣ ዓይን ያልጠበቀው አገር አለ። ትሰጣቸው ዘንድ፣ ዋጋቸውን ትሰጥ ዘንድ ዘመን መጣ። ለባሪያዎችም ለነቢያትና ለቅዱሳን ስምንም ለሚፈሩ ለታናናሾችና ለታላላቆች ዋጋቸውን ትሰጥ ዘንድ ምድርንም የሚያጠፉትን ታጠፋ ዘንድ ዘመን አለ። ዋጋችን የምንቀበልበት ዘመን አለ፣ ወቅት አለ፣ ጊዜ አለ። ከዛ በኋላ ምንድን ነው የሚለው? ቁጥር 19 ላይ በሰማይ ያለው የእግዚአብሔር መቅደስ ምን አደረገ ይላል? ተከፈተ። ዮሐንስ ይህን ከሰማ በኋላ ምን አየው አለ? በሰማይ ያለው የእግዚአብሔር መቅደስ ተከፈተ። ከዚህ በፊት ካስታወሳችሁ ምዕራፍ 4 ቁጥር 5 ላይ ዮሐንስ ምን አየ? ዙፋኑን አየሁ ይላል። ትልቅና የተዘረጋ ዙፋንን አየሁ አለ። እንደገና ምዕራፍ 6 ቁጥር 9 እና ምዕራፍ 8 ቁጥር 3 ላይ ደግሞ መሰዊያውን አየሁ አለ። በእግዚአብሔር ዙፋን ፊት የነበረውን መሰዊያው አየሁ አለ። በመሰዊያውም አጠገብ አንድ ብርቱ መልአክ ቆሞ ነበር ነበር የሚለው። አሁን ደግሞ ምኑን አየሁት አለ? መቅደሱን አየሁት። በመቅደሱ ውስጥ ምን አለ አለ? በመቅደሱ ውስጥ የኪዳን ታቦት በመቅደሱ ውስጥ ታየ። መብረቅና ድምፀ ነጎድጓድም የምድር መናወጥና ታላቅ በረዶ ሆነ። ሰባተኛው መለከት ሲነፋ የምድር ፍጻሜ ይሆናል። እንግዲህ ወገኖቼ ከምዕራፍ 6 ጀምሮ እስከ ምዕራፍ 11 ያለውን የመጀመሪያው ክፍል ነው። አሁን ከምዕራፍ 12 ጀምሮ እስከ ምዕራፍ 16 ይሄን ነው የሚደግመው፣ ይደግመዋል። ይሄንን ስናየዋለን፣ እንማራለን። ካስታወሳችሁ ምዕራፍ 6 ላይ እንደሚለው ምዕራፍ 6 የሐሳዊ ክርስቶስ መነሳት ነበር። ምዕራፍ 6 ቁጥር 1 ላይ ምን አለ ዮሐንስ? ምን አለ? የመጀመሪያውንም ማህተም በፈታ ጊዜ አምባ ላይ ፈረስ ወጣ፣ ተቀማጭም ነበረበት፣ ቀስትም ይዟል፣ አክሊልም ተሰጠው፣ ድል እየነሳ ወጣ፣ ድል ለመንሳት። ይሄ ማን ነው ብያችሁ ነበር? የክርስቶስ ተቃዋሚ ነው። ይሄንን ጠለቅ ብላችሁ ብትመለከቱት የዳንኤል ሱባኤ ግማሹ ላይ ማለት ነው። ይሄ እንዳይምታታባችሁ ተውኩት። የዳንኤል ሱባኤ ግማሹ ላይ ማለት ነው። ስለዚህ ምዕራፍ 6 ላይ ሲጀምር የክርስቶስ ተቃዋሚ ተገለጠ። ምዕራፍ 6 ቁጥር 3 ላይ ደግሞ ስትመለከቱ ሁለተኛውን ማህተም ሲፈታው ምን ወጣ ይላል? ዳማ ፈረስን አየው፣ በሱ ላይም ተቀማጭ ነበረበት እያለ ይናገራል። ይሄ ዳማ ፈረስ ጦርነት፣ እልቂት ነው። ቀጥሎ ምዕራፍ 6 ቁጥር 3 ላይ ስትመለከቱ፣ ምዕራፍ 6 ቁጥር 5 ላይ ስትመለከቱ አሁንም ሶስተኛውን ማህተም ፈታው ይላል። በዚህ ማህተም ላይ ደግሞ ምን አየ ዮሐንስ? ጉራቻ፣ ረሃብ፣ ቸነፈር፣ ድርቅ ማለት ነው። ምዕራፍ 6 ቁጥር 5 ላይ ስትመለከቱ ደግሞ ምን አየው ይላል ዮሐንስ? አራተኛውን ማህተም በፈታ ጊዜ ምን አየው ይላል? ሐመር የመሰለ ፈረስ ወጣ፣ በሱ ላይም ተቀማጭ ነበረበት። ስሙ ማን ነው አለ? ሞት ይባላል። ሲኦልም ተከተለው፣ የምድርን አንድ ሶስተኛውን ገደለ ይላል። ምዕራፍ 6 ቁጥር 9 ላይ ስትመለከቱት ምን ይላል? አምስተኛውን ማህተም በተፈታ ጊዜ ከመሰዊያው በታች የታረዱትን ነፍሳቶችን አየሁ ይላል። ምዕራፍ 6 ቁጥር 9 ላይ ደግሞ ምንድነው የሚናገረው? ታላቅም ጨለማ ሆነ ይላል። ይኸው ምዕራፍ 6 ስትመለከቱ ሐሳዊ ክርስቶስ ተነሳ። እሱ ከተነሳ በኋላ በምድር ላይ ጦርነት፣ በምድር ላይ ችግር፣ በምድር ላይ ስደት ሆነ። ምዕራፍ 7 ስትመለከቱት የቤተ ክርስቲያን ንጥቀት ነው። ቤተ ክርስቲያን ተነጠቀች። ስለዚህ ከምዕራፍ 8 ጀምሮ እስከ ምዕራፍ 11 ደግሞ የእግዚአብሔር ቁጣ በምድር ላይ ፈሰሰ። አሁንም ይደግመዋል።
ምዕራፍ 12 ላይ ባለፈው ቀጥዬ የማሳያችሁ ነው። ምዕራፍ 12 ስታነቡት ከሐሳዊ ክርስቶስ መነሳት በፊት የነበረውን ይናገርና ምዕራፍ 13 ላይ የክርስቶስ ተቃዋሚ የተነሳ ይላል። ምዕራፍ 14 እና 15 ቤተ ክርስቲያን ተነጠቀች ይላል። ምዕራፍ 16 ደግሞ ምን ሆነ ይላል? የእግዚአብሔር ቁጣ ፈሰሰ ይላል። ይህንን በሚቀጥለው ጊዜ ከተወሰኑ ሳምንታት በኋላ እመለሳለሁ። ከምዕራፍ 12 እስከ ምዕራፍ 16 ያለውን አንቡት። እንግዲህ ከምዕራፍ 6 እስከ ምዕራፍ 11 የክርስቶስ ተቃዋሚ መነሳት፣ የቤተ ክርስቲያን ንጥቀት፣ ከዛ በኋላ ምንድን ነው? የእግዚአብሔር ቁጣ ነው የሚያሳያችሁ። ስለነበረን ጊዜ እግዚአብሔር እናመሰግናለን። ለአምላካችን ለእግዚአብሔር ክብር ይሁን። እንግዲህ ጀምረናል። ምን አንልም፣ አንቆምም፣ እንሄዳለን፣ እንደርሳለን። አሜን፣ እንደርሳለን። ዝናቡ አያስቀረንም፣ መብረቁ አያስቀረንም።